በያዝነው የ2017 በጀት ዓመት በሀገሪቱ ትላልቅ ከተሞች ያሉ የመንግስት ሆስፒታሎችና ጤና ጣቢያዎች የክፍያ ስርዓታቸው በዲጂታል መንገድ እንደሚደረግ የጤና ሚኒስቴር አስታውቋል። ተቋሙ የዲጂታል ክፍያ ስርዓት በጤናው ዘርፍ በሚል መሪ ቃል ባካሄደው መድረክ ላይ ዘንድሮ በዋና ዋና ከተሞችና በዞኖች የሚገኙ የጤና ተቋማት ከወረቀትና ከጥሬ ገንዘብ ልውውጥ ስርዓት በመውጣት በባንኮች እንዲሁም በቴሌብርና በኤምፔሳ አገልግሎቶች እንደሚተኩ አስታውቋል። መድረኩን የተከታተለው ሳሚ በላይ ነው፣ ተጨማሪ አለው።
የጤና ሚኒስቴር በሀገሪቱ በሚገኙ የጤና ተቋማት በወረቀት የሚደረገው ሰነድ አያያዝ ስርዓት ለስራቸው ከፍተኛ እክል እየፈጠረባቸው በመሆኑ የአሰራር ለውጥ ለማድረግ መገደዱን አስታውቋል። ሚኒስቴር መስሪያ ቤቱ የዲጂታል የክፍያ ስርዓት ለጤና አገልግሎት በሚል ርዕስ ትናንት ባካሄደው ጉባኤ ላይ ከዚህ ቀደም ይሰራበት የነበረው አሰራር ለስራ ጥራት ጉድለት እክል ይፈጥር እንደነበርና ጊዜንም የሚያባክን እንደነበር ጠቅሷል። ይህንንና መሰል ችግሮችን ለመከላከል አሰራሩን ማዘመን አስገዳጅ ሆኗል ያሉት በጤና ሚኒስቴር የዲጂታል health ዳይሬክተሩ ችግሩን ለመከላከል የታካሚ ሰነድ አያያዙን ወደ ዲጂታል ስርዓት መቀየሩን የነገሩን። በዚህም በአገሪቱ የተለያዩ አካባቢዎች የሚገኙ ወደ 70 የሚጠጉ የጤና ማዕከላት ዲጂታል አሰራርን ተግባራዊ እያደረጉ መሆናቸውን የጠቀሱ ሲሆን ከእነዚህ ውስጥ 10ሩ ሙሉ ለሙሉ የወረቀት አሰራርን መተዋቸውን ነው የጠቀሱት። ከዚህ የዲጂታል አሰራር ጋር በተገናኘ ታዲያ በተያዘው በጀት ዓመት በሀገሪቱ ትላልቅ ከተሞች በሚገኙ የጤና ተቋማት ዲጂታል የክፍያ ስርዓት ተግባራዊ የሚደረግበት አሰራር እንደሚዘረጋም ነው የጠቀሱት።
እንግዲህ በዚህ ዓመት ያሰብነው ትላልቅ ሆስፒታሎች በዚህ በአዲስ አበባም በክልል ውስጥ ያሉ ከ primary general ሆስፒታሎች ይሄንን የክፍያ ስርዓት በ digital payment መንገድ እንዲጀምሩ ማድረግ ነው። ከዛ ውጭ ደግሞ በከተሞች ውስጥ ያሉ ጤና ጣቢያዎችና በክልል ከተሞች ውስጥ ያሉ ጤና ተቋማት ከጤና ጣቢያ ጀምሮ የ payment ኡን ወደ ኤሌክትሮኒክ እንዲያመጡ በዚህ ዓመት እንግዲህ እስከሚመጣው የበጀት ዓመት መጨረሻ ድረስ በሰፊው እንሰራለን ብለን ፕላን አድርገናል።
ይህንኑ ስራ ለማቀላጠፍም በሀገሪቱ የሚገኙ ሁሉም ባንኮችና በኢትዮ ቴሌኮም እንዲሁም በሳፋሪኮም አማካኝነት የክፍያ ስርዓቱ ተግባራዊ እንደሚደረግ ነው የሰማነው። ኢትዮ ቴሌኮምና ሳፋሪኮምም እንዲሁ የሕክምና አገልግሎት ክፍያን ወደ ዲጂታል በመቀየር ሂደት ውስጥ ሊያበረክቷቸው የሚችሉትን አስተዋጽኦ ገልጸዋል። በዲጂታል ግብይት ላለፉት 3 ዓመታት የተሻለ አፈጻጸም ማከናወኑን የሚገልጸው ኢትዮ ቴሌኮም የጤና ሚኒስቴር በሚያከናውነው ዲጂታል የጤና አገልግሎት ላይ የበኩሉን አስተዋጽኦ ለማድረግ መዘጋጀቱን እንዲህ ነው የጠቀሰው።
አንዱ እንግዲህ የ community based health insurance ን ዓለም በሀገር ደረጃ implement ማድረግ ነው። ዛሬ የተደረገው ትልቅ sponsorship በጤና ሚኒስቴር ወደ መሬት ለማውረድ ትልቅ አቅም ይፈጥራል። እንደ regulatory ም እንደ ፈጻሚ አካልም ስለሚሆኑ እኛ ደግሞ እንደ technology provider የ digital payment ኡን በቀላሉ ማውረድ እንችላለን። በርካታ የሰው ኃይል አለን። አደረጃጀታችን ምቹ ነው። ቴክኖሎጂ በእጃችን ነው። ኔትወርክ ችግር ያለበት area ላይ ኔትወርክ ችግር መፍታት የምንችልበት አቅምም resource ኡም አለን ማለት ነው። ስለዚህ ግባችን ሁሉም ጤና ጣቢያዎች በዲጂታል መንገድ ደንበኞችን እንዲገበያዩ ማድረግ ነው። ከጫፍ እስከ ጫፍ የነዳጅ ግብይትን በቴሌብር እንዳደረግነው ከጫፍ እስከ ጫፍ ያለውን የጤና ኬላዎችን በዲጂታል መንገድ እንዲያደርጉ ከጤና ሚኒስቴር ጋር ሆነን አንዱ የምንሰራው ነው። ሌላው ደግሞ ከተማም ላይ ያሉ ሆስፒታሎች የጀመርነውን 600 ያልነው አለ፣ ከዛም በላይ ያሉትን ሁሉም በዲጂታል መንገድ ማድረግና ህብረተሰቡ በቀላሉ አገልግሎት ማግኘት እንዲችል፣ ተቋማት ገንዘባቸውን በቀላሉ ማስተዳደር እንዲችል።
የጤና ሚኒስቴር በበኩሉ የዲጂታል ክፍያ ስርዓትን ተግባራዊ ሳደርግ ሊገጥሙኝ ይችላሉ ብዬ ካሰብኳቸው ችግሮች መካከል የኃይል መቆራረጥ፣ የኔትወርክ ችግር እንዲሁም የዲጂታል አገልግሎትን ከመጠቀም አንጻር ያለውን የእውቀት ክፍተት ጠቅሷል። ይሁንና እነዚህን ችግሮች ለመቅረፍ ቅድመ ዝግጅቶች እያደረገ መሆኑንም አክሎ አሳውቋል። በዚህ መድረክ ላይ።